ሰላሙ አለይኩም። ባለፈው ሁለት ቪዲዮዎችን ተመልክተን ነበር። ዛሬም ደግሞ ከዛ የቀጠለ ሶስተኛ ክፍል ይዤላችሁ መጥቻለሁ። ዛሬ ደግሞ ብዙ ሰዎች ስለሚሸወዱባት አንድ ፊደል እንመለከት ይሆናል። እሷም ደግሞ ካፍ ፊደል ነች። ካፍ ፊደል ምንዋ ትሸውዳለች አቡ አቲካ ካላችሁ እንመልከት በጋራ። ካፍ ፊደል ብዙዎች ሲጽፉ እንደዚህ ያመጡና አድርገው እንደዚህ ያደርጋሉ። ወላሂ ይሄ ካፍ አይደለም እንዴ አቡ አቲካ ምን ነክተዋል? ይሄ ካፍ አይደለም እንዴ ካላችሁ፣ ነዓም ይሄ ካፍ አይደለም። ካፍ ፊደል እዚህ ያለው አካሏ ሀምዛ ሳይሆን ራሱ ካፍ ፊደል ነው ማለት አልገባንም ካላችሁ ይኸው ተመልከቱ። እቺ የካፍ ፊደል ዋና አካሏ ነው አይደል? ጠይብ እዚህ ጋር የምናስቀምጣት አካል ሀምዛ አይደለችም። እቺ ሀምዛ ናታ፣ ሀምዛ አይደለች። ብዙዎች ይሸወዳሉ። እቺ ምንድነች? እቺ ነች። ሁለቱ ተመሳሳይ ናቸው አይደሉም። እቺ የእንግሊዘኛዋ S ፊደል የምትመስል ቅርጽ ነው የምናስቀምጠው ማለት ነው። አቡ አቲካ እቺ ነገር ግን ምንድናት? እኔ አትገባኝም ካላችሁ ኑ ታሪኳን ልንገራችሁ። መጀመሪያ ይሄ ማን ነው? ካፍ ነው አይደለ? መርሐባ። ይሄኛውስ ላም ነው። Okay፣ ጽሁፍ ሲጻፍ ካፍና ላም አረቦች እንዳይቀላቀልባቸው ለካፍ መለያ አስቀመጡላት። እሱም ማን ነው? ከላም ለመለየት እችን ቅርጽ አስቀምጡ። ታዲያ እችን ቅርጽ የት አመጧት ካላችሁ እቺ ራሷ ካፍ ፊደል ነች። ድሮ መጀመሪያ ሲጻፍ እንዴት ነበረ? ካፍ ፊደል ነበረች፣ እንደዚህ ረዥም ማለት ነው። እቺ አሁን ካፍ ፊደል በመጀመሪያ ሲጻፍ ለምሳሌ ከሪም ብለን ስንጽፍ ካፍ እንዴት ነው የምንጽፈው? ካፍ ራ ያ ሚም አይደለ? ከዛ እቺን ካፍ ነበር የሚጠቀሙት። እዚህ ጋር እቺን ካፍ ያስቀምጡ ነበር። ለምን? ካፍና ላምን ለመለየት ማለት ነው። ከጊዜ ወደ ጊዜ ካፍ ምን ሆነች? እቺ ለጽሁፍ እንድትመች እያሳጠሯት እያሳጠሯት መጥተው መጨረሻ ላይ በዚህ አይነት መልኩ ሆናለች ማለት ነው። መርሐባ። ብዙዎች ደግሞ የማየው ስህተት አለ። ካፍ ፊደል ሲጽፉ እንዴት ያደርጋሉ? እንደዚህ ያደርጉና ያስቀምጣሉ። ይሄ ስህተት ነው። ይሄ ላምና ካፍ ሁለት ፊደሎች ድምር ነው። ይሄ መሆን የለበትም። አንድ ፊደል ካፍ ከሆነ ከመስመር በታች መውረድ የለበትም። ታችኛው አካሉ ልክ እንደ ባ ምንድነው ጠፍጣፋ ነው። እንደ ቆፍ ምን አይደለም፣ ወይንም እንደ ኑን ጎድጓዳ አይደለም ማለት ነው። ለዛሬ ያስኩላችሁ tip ይህንን ይመስል ነበር። አረብኛ ጽሁፍን ሙሉ ህግጋቶችን ተምሮ በ4 ወር ውስጥ መለወጥ ለሚፈልግ ብቻ ምዝገባ ላይ ነን። መመዝገብ ትችላላችሁ። ከስር ባለው ስልክ ቁጥር ያናግሩኝ። ወንድማችሁ አቡ አቲካ ነኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።